የዛሬውን የመሪዎች ዓለም ባለታሪካችንን ስናነሳ እንደ ከዚህ ቀደምቶቹ ልጅነትና ወጣትነታቸውን በአንተነት አንጀምረውም። ምክንያቱም ክርስቲያናዊ ቅድስናቸውን፣ የኋለኛውን ታላቅነታቸውን ከግምት በማስገባት ነው። ሲወለዱ ናዚር ጋይድ ሩፋኤል ነበሩ። የቤተሰባቸው የመጨረሻና ስምንተኛ ልጅ ናቸው። እናታቸው እርሳቸውን ወልደው ብዙም ሳይቆዩ በማረፋቸው በታላቅ ወንድም እጅ እንጂ የእናትን እንክብካቤና ፍቅር አላገኙም። ለመንፈሳዊነት እጅግ ቅርብና ለአምላካዊ ፍቅር የሚመች ስቡር ልብ ያላቸው እኚህ ሰው ለስነ ጽሑፍ ቅርብ፣ ግጥምን ደግሞ የጻፏትም ጭምር ናቸው። በኮፕቲክ አንደኛ ደረጃ ትምህርት ቤት በመማር ወቅት የተጀመረው ቤተ ክርስቲያናዊ ቅርበት የዕድሜ ዘመናቸው ሕይወታቸው ሆኖ ቀረ። እኚህ ሰው በእስልምናም በክርስትናም እምነት ተከታዮች በኩል ያሉትን ያስማማና ትህትናና መንፈሳዊ ልዕልና ያተረፉት፣ በመንፈሳዊ ሕይወት ዕድሜ ከልጅነት እስከ እውቀት በሚባል ልኬት ከእውነትና ምዕመን ጋር ለመቆም የቻሉት፣ ለምድራዊ ነገስታት ያልደነገጡት የእስክንድሪያው ሊቀ ጳጳስ፣ የመላው አፍሪካ በወንጌላዊው ቅዱስ ማርቆስ መንበር ፓትርያርክ፣ የአባቶች አባት፣ የእረኞች እረኛ፣ የቅዱስ ማርቆስ ምትክ፣ ከሐዋርያት መካከልም 13ኛው የክርስቶስ ወዳጅ የተባሉት፣ የኮፕቲክ ኦርቶዶክስ ቤተክርስቲያን የቅዱስ ሲኖዶስ ኃላፊ ተብለው በሙሉ ማዕረጋቸው የሚጠሩት አቡነ ሺኖዳ ናቸው። የአብይ ጾም ወይም ሁዳዴን ምክንያት አድርገን ለእምነቱ ተከታዮች መልካም ጾም በመመኘት እኚህን አባት በመሪዎች ዓለም እናነሳቸዋለን። ለቅንብሩ በምንጭነት CopticChurch.net Pope ሺኖዳ ሶስተኛ 117ኛው የአሌክሳንድሪያ ጳጳስና የቅዱስ ማርቆስ ምትክ በሚል ያስነበበውን ጽሑፍ የተጠቀምኩ ሲሆን የዘመን አቆጣጠሮቹ ሁሉ የፈረንጆቹ ናቸው። ሰላም ሰይፉ ነኝ። የተወለዱት በነሐሴ 3 1923 ነው። ለግብፅ ክርስቲያኖችም 117ኛው ፓትርያርክ ናቸው። ለ40 ዓመታት ከ4 ወራት ከ4 ቀናት በቆዩበት መንበር ላይ ከፈጣሪያቸው በቀር ለማንም ሳያጎነብሱ፣ ማንንም ሳይፈሩ፣ እውነትን እውነት ሐሰቱን ሐሰት በማለት ከግፉአን ጋር ለመቆም ባለማቅማማታቸው በግዞትም ሲገፉ ለመኖር ያልጎደሉባቸው ዓመታቶች ነበሩ። የግብፅ ኮፕቲክ ኦርቶዶክሶች በሃይማኖታዊ ጫና ፍዳቸውን ሲያዩ አቡኑ ቀንበሩን አብረው ተሸከሙ እንጂ እንግዲህ ምን ይደረግ አላሉም። አንዋር ሳዳት ከእስራኤል ጋር ሲስማሙ ስህተት ብለው ተናገሩ እንጂ በፖለቲካው ምን አገባኝ ብለውም ዝም አላሉም። ምዕመኖቻቸው በየመንገዱ ሲገደሉ ገዳም ገብተው በእንባና ጸሎት ሱባኤ ያዙ እንጂ ዘመኑ ነው ብለው ለመንግስታቸው ቡራኬ አልሰጡም። ከአንደበትም ከሰውነትም ሰብሰብ ያሉት አቡነ ሺኖዳ በእውቀት የበለጸጉ፣ በአገር ፍቅር የማይታሙ ናቸው። በግብፅም በሶሪያም ገዳማት ብዙ የጥሞናና የሱባኤ ጊዜያትን አሳልፈዋል። ከሶሪያ የ6 ዓመታት ቆይታ በኋላ ወደ ግብፅ ሲመጡም በቤተ ክርስቲያን ያዩት አስተዳደራዊ ጥፋት አሳዘናቸው። እናም ምን ነው ብለው ጠይቀው ተዉ ሲሉም ገሰጹ። የወቅቱ ፓትርያርክ ግን በዚህ ተበሳጭተው ከመንበረ ፓትርያርኩ ቀጠና አራቋቸው። የዓለማዊ መሪውም በግዞት ጭው ወዳለው የበረሃ ገዳም በሌላ ምክንያት ልከዋቸው ነበር። እርሳቸው ግን መንፈሳዊ ሰብዕናቸው ከፍ ያለ ነበርና የእግዚአብሔርን የትም መኖርና የትም መገኘት በማመን ሳይከፉም ሳያንጎራጉሩም ለጥልቅ የጸሎት ጊዜ ተጠቀሙበት። ጠበኛና ኃይለኛ፣ የአጸፋ እርምጃ ለመውሰድም የሚፈቅዱ አይነት ሰው ባለመሆናቸው የግብፅ ኮፕቲክ ክርስቲያኖች የሚደርስባቸውን ሃይማኖትን መነሻ ያደረገ መገለል፣ በደል፣ ግድያን የጨመረ ግፍ ሁሉ በትህትና እንዲያልፉ ይመክሩ ነበር። በዚህ የመጠቃት ስሜት የሚሰማቸው ብዙዎች ቢሆኑም ነገሩን ተረጋግተው ሲያዩት ግን መንፈሳዊነትን የሚተረጉሙበት ድርጊት መሆኑን ያምኑላቸዋል ለአቡነ ሺኖዳ ሳልሳዊ። ያኔ አንዋር ሳዳት ሀሳቤን ተቃወሙ ብለው ከመንበረ ፕትርክና አንስተው በግዞት ካራቋቸው በኋላ አንዋር ሳዳት በአደባባይ ትርኢት ወቅት ሲገደሉ አቡነ ሺኖዳ ከተነሱበት መንበር ላይ ለመቀመጥና ፖለቲካዊ ሹመት እንደሆነ ውስጣቸው የሚያውቁት ፓትርያርክም በፍንጣሪው መገደላቸው በወቅቱ ብዙ ትርጉም ተሰጥቶት የጸሎት መልስ ይሆንን አስብሎም እንደነበር ይታወሳል።
ለነገሩ ያኔ ከሶሪያ መልስ አስተዳደራዊ እርማት የተጠየቁት ፓትርያርክም አቡነ ሺኖዳን ገለል ቢያደርጉም ቅሉ ብዙም ሳይቆዩ ከዚህ ዓለም ድካም ሲያርፉ በጳጳሳቱና መነኮሳቱ ጥያቄ መንበሩን የተረከቡት አቡነ ሺኖዳ መሆናቸው አይረሳም። በግብጽ ክርስቲያኖችና ሙስሊሞች መካከል ያለውን ከባድ መሳሳብ በብልሃት እያረገቡ፣ ከተፈጠረው ጥፋት በላይ እንዳይፈጠር እየጣሩ፣ ከሁለት ወገን እሳት ሲነድባቸው የኖሩ፣ መከራን ስለ ምዕመኖቻቸው የተሸከሙም አባት ናቸው። በዚህ ተግባራቸው ደግሞ ሙስሊሙም ክርስቲያኑም ቦታ እንዲሰጧቸው አድርጓል። ይህ ሁሉ ነገር ግን መጋቢት 17 2012 ላይ አበቃ። በህመም የቆዩት አቡኑ ያችን ቀን ማለፍ አልቻሉምና የዓለም ድካምን አርፈው እድሜ ዘመናቸውን ሁሉ ወደ ናፈቋት ዘላለማዊ ቤታቸው ተሻገሩ። ያ ቀን ግን ለግብጽ ሰዎች ከባድ ነበር። ያለ እምነት ልዩነት ብዙ እንባ ፈሰሰላቸው። በመኖራቸው ከሁለተኝነት ያላዳኗቸው የኮፕቲክ ኦርቶዶክሶችም እርሳቸውን ወይም ፈጣሪን በመፍራት በአንደኝነት ተይዘው አጥቂ በሆኑት የግብጽ ሙስሊሞችም የተሰበሩ ልቦች ሐዘናቸውን በገፍ ገለጹ። እንባ ሰውን ቢመልስ ኖሮ ያን ቀን ሞት ድል ይነሳ ነበርም ተባለላቸው። ምዕመኖቻቸው ግን እረኝነታቸውን አጥተው ነበርና በሐዘን አውካክተው አብዝተው አለቀሱ። በሕይወት ሳሉ ውጥረቱን አርግበው በአንጻራዊ ሰላም ያቆዩት ሕዝብ እረፍታቸው አንድ አድርጎት ታይቷል። አባ ሺኖዳ ስለ ግብፃውያን ሙስሊሞችም ይቆረቆራሉ። ስለ ፍልስጤማውያን እንግልትም ያዝናሉ። በተለይ ከዴር ሱልጣን ጋር በተያያዘ እስራኤል ነፍጋናለች ብለው አብዝተው ይቆጫሉ። ወደ ኢየሩሳሌም ሄዶ መሳለምንም ለምን ከሚል ጥያቄ በመነጨ ፈቃዳቸው እንዳይደለ ይናገራሉ። ይህ ሁናቴ የእስራኤልን ጉልበተኝነትም አብዝቶ ከመቃወም ይመነጫል። በአመዛኙ ብሔራዊ ማንነትንም ያጎናጸፏቸዋል። ብዙዎቻቸው በበጎቻቸው ምዕመናን ብቻ ሳይሆን በድፍን ግብጽ አልፎም ፍልስጤማውያን ቦታ ይሰጧቸዋል። ፓትርያርክ ሽኖዳ ሳልሳዊ የዓለም እውቀት የበቃቸው፣ በአስኳላውም በስነ መለኮቱም ምሩቅ መሆናቸው መንፈሳዊ ስለታቸውን በሁለት ወገን አድርጎላቸዋል። እናም ጠንቃቃ፣ ብልህና ተጨማሪ ጉዳት እንዳይደርስ እንዲተጉ ቢያደርጓቸውም ግብፃውያን ክርስቲያኖችን ከሚደርስባቸው ግፍ ማስጣል አልቻልኩም ብለው ዕለት ዕለት በለቅሶ አምላካቸውን ስለመማጸናቸውም በይፋ ይነገራል። በዚህ ሁሉ መከራ ውስጥ ግን ጥቂት የማይባሉ ሙስሊም ግብፃውያን አጋርነታቸው ለክርስቲያኖቹ ያሳዩ ነበር። ያም ሆኖ ግን በቂ አልነበረም። የምድር አመዛኙ ጊዜን በሱባኤ ያሳለፉት አቡነ ሺኖዳ ሶስተኛ በዩኔስኮ የመቻቻልና የግጭት ማራቅ ሽልማትን በ2000፣ በ2003 ደግሞ በሰብአዊ መብት ላይ ለሰሩ ሰዎች የሚሰጠው የአልጋዳፊ ዓለም አቀፍ ሽልማት ተበርክቶላቸዋል። ያገኟቸው የክብር ዶክትሬቶች መቼም ቁጥር ስፍር የላቸውም። የቦን ዩኒቨርሲቲን ጨምሮ ኖርዝ ፓርክ፣ ሚችጋን፣ ሴንት ፒተርስ፣ ሴንት ቪንሰንት እና ሌሎችም ዩኒቨርሲቲዎች በክብር ዶክትርናን ሰጥተዋቸዋል። ከህልፈታቸው አንድ ወር ቀድሞ በጽኑ ስለመታመማቸውና ኮማ ውስጥ ስለመግባታቸው በሰፊው ሲወራ የኮፕቲክ ሲኖዶስ ሲያስተባብል ቢቆይም በመጨረሻ ግን አይቀሬው እውነት ተነገረ። በመጋቢት 17 2012 ወይም በኮፕቲክ የቀን አቆጣጠር ካላንደር በፓርማሃት 8 1728 ከሳምባና ጉበት ጋር የተያያዘ ነው በተባለ፣ አንዳንዶችም የኩላሊትም ጭምር አለበት ባሉት ህመም ከዚህ ዓለም ድካም በእርግጥም አረፉ። ከ3 ቀናት የሀዘን ዝግጅት በኋላ መጋቢት 20 ብዙውን የሱባኤ ጊዜ በሚያሳልፉበትና ቅበሩኝ ብለው በተናዘዙበት በቅዱስ ፒሾይ ገዳም በሚሊዮኖች ስንብት ከተደረገላቸው በኋላ ግብአተ መሬታቸው ተፈጸመ። ብዙ የኦርቶዶክስ ተዋሕዶ እምነት ተከታዮችም የኢትዮጵያውያኑን ጨምሮ የጻፏቸውን መጻሕፍት የእውቀት ምንጭ አድርገው ዛሬም ድረስ በማጣቀሻነት ያነቧቸዋል። ግብፃውያን ክርስቲያንና ሙስሊሞችም የሚገባቸውን ክብር ዛሬም ድረስ ይቸሯቸዋል። ፈርዖኖቹ ከሃይማኖት መሪነት አሻግረው ብሔራዊ ማንነት ቢያጎናጽፏቸውም እርሳቸው ግን ዓለም አቀፋዊ መንፈሳዊ ሰው ሆነው ይታሰባሉ። ፓትርያርክ አቡነ ሳልሳዊ ሽኖዳ የሶስት ሰዎች የሞት አደጋን ባስከተለ ታላቅ ህዝባዊ ማዕበል ታጅበው በሰላም ካረፉ 13 ዓመታት ቢያልፉም መልካም ስማቸው ከመልካም ሽቶ ልቆ ዓለምን እያወደ የመንፈሳዊ አባትነት ውሃ ልክ ተደርገው እስከ ዛሬ ይወሳሉ። መልካም ጾም።